السلام عليكم ورحمة الله تعالى وبركاته. يقول الله عز وجل: قل بفضل الله وبرحمته وبذلك فليفرحوا هو خير مما يجمعون። በአላህ ስብሓነሁ ወተዓላ ትሩፋትና እዝነት ሰዎች ይደሰቱ፣ ይሄ በዱንያ ላይ ከሚሰበስቡት ነገር በሙሉ በላጭ የሆነ ነው ይላል አላህ ስብሓነሁ ወተዓላ። ታላላቅ የሆኑ ሙፈሲሮች እና አቡ ጃዕፈር የአላህ ስብሓነሁ ወተዓላ ትሩፋት ብሎ ማለት ሁወ ልኢስላም፣ ዲን አልኢስላም፣ የእስልምና ሃይማኖት ጸጋ ነው። እናንተን ሙስሊም በማድረጉ ተደሰቱ ማለቱ ነው አላህ ስብሓነሁ ወተዓላ ይላሉ። እንደዚህም እነ ሙጃሂድ ደግሞ፣ ሙጃሂድ እንደዚሁ ከታላላቅ ሙፈሲሮች ውስጥ አንደኛው ናቸው። ቢፈድሊላህ ብሎ ማለት የአላህ ስብሓነሁ ወተዓላ ቁርአን ነው ይላሉ። ይሄ እንግዲህ ዲን አልኢስላም ውስጥ የሰጠን አንደኛው ሸሪዓ ጾም ነው። አላህ ስብሓነሁ ወተዓላ كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون፣ ከእናንተ በስተፊት በነበሩት ህዝቦች ላይ ተጽፎ እንደነበረው በእናንተም ላይ ጾምና የረመዳን ወር ተደንግጎባችኋል። የዚህ ሁሉ ደግሞ ዋናው ሀደፉና ዓላማው የአላህ ስብሓነሁ ወተዓላ ፍራቻ እንድታገኙ ነው፣ የአላህን ተቅዋ እንድታገኙ ነው ይላል አላህ ስብሓነሁ ወተዓላ። እንግዲህ እዛው ሌላ አያት ላይ እንደዚሁ ማለት ነው፣ فمن شهد منكم فليصمه ካለ በኋላ ከእናንተ መካከል በሐያት የቆየ የሆነ ሰውና ረመዳንን ያገኘ የሆነ ሰው ይጹመው ካለ በኋላ ومن كان منكم مريضا أو على سفر فعدة من أيام أخر ይላል። የታመመ በሽተኛ የሆነ ሰው ከሆነ፣ መንገድ ላይ ከሆነ፣ ጉዞ ያለ ሰው፣ የማያቋርጥ የሆነ ሰፈር ላይ ያለ ሰው ከሆነ በሌላ ጊዜ ላይ ቀዷ ማውጣት ይችላል ይላል አላህ ስብሓነሁ ወተዓላ። እና አላህ ዓፊያችንን ጠብቆልን በሽተኛም ሳያደርገን እንደዚሁም ተፈናቃይም አገራችንን ለቀን ሳንሄድ እዚሁ ባለንበት ቦታ ላይ ዓፊያችንን ጠብቆ ያቆየን ጌታ አልሐምዱሊላህ ነው ማለት ያለብን። በጣም ብዙ ሰዎች ባልጋ ላይ የሚማቅቁ ሰዎች አሉ በበሽታ። እንደዚሁም ደግሞ ዘመናችንን ታውቁታላችሁ። አሁን ያለንበትን ወቅት ሀገራችን ላይ በመፈናቀል በምናምን እንደዚሁ ሰከን የሌላቸው የሆኑ ሰዎች፣ ያልተረጋጉ የሆኑ ወገኖቻችን አሉ። አላህ ይዘንላቸው፣ የበኩላችንን ነገር እንደግፋቸው። አላ አይ ሐል ግን ረመዳን በመምጣቱ ልትደሰቱ ይገባል ነው አላህ ስብሓነሁ ወተዓላ የሚለውና ስለዚህ ረመዳን በጣም ትልቅ የሆነ ኒዕማ ነው። ሐያታችን የሚቀየርበት ሁላችንም ካሰብንበት እንደው ከወንጀል የምንላቀቅበት ብቻ አይደለም፣ ከድህነትም ጭምር፣ ከበሽታም ጭምር፣ ከዝቅታ ኑሮም ጭምር፣ ከተለያዩ ነገሮችም ይሄ በቃ ረመዳን የኔ የለውጥ ወር ነው ብለን ሁላችንም ቆርጠን ነው መነሳት ያለብን ኢንሻአላህ። ባረከላሁ ፊኩም። ነቢ ዓለይሂ ሰላቱ ወሰላም ተናግረዋል። እኔ ወደ ደረጃ ሲወጡ ኹጥባ ለማድረግ ከፍ ሲሉ አሚን አሉ። ደግሞ አሁንም አንዱን ደረጃ ከፍ ሲሉ አሚን አሉ። ደግሞ አሁንም አንዱን ደረጃ ከፍ ሲሉ አሚን አሉ። እና ሰሓቦች ምንድን ነው ሶስቱንም ጊዜ እንደዚህ ስታደርግ አየንህ አሏቸው። ምንድን ነው አሚን ስትል የነበረው ሲሏቸው ረመዳንን አግኝቶ ሶስት ዱዓዎችን ጅብሪል አሚን በል ብሎ አለኝ። አንደኛው ከሶስቱ ዱዓዎች ውስጥ ረመዳንን አግኝቶና ደርሶ በረመዳን ያልተጠቀመ የሆነ ሰው አላህ ስብሓነሁ ወተዓላ ከእዝነቱ ያርቀው በል ሲለኝ እና አሚን በል ሲለኝ አሚን አልኩኝ አለ። ስለዚህ ረመዳን ኢንሻአላህ የለውጥ ወር እንዲሆንልን ሳንጠቀምበት የሚያልፍ ወር መሆን የለበትም። እኔንም እናንተንም በሰማነው ነገር የምንጠቀም አላህ ያድርገን። ግን ረመዳን ኢንሻአላህ ለምንድን ነው ብዙዎቻችን ገብተን ሐያታችን ሳይቀየር ረመዳን የሚያልፍብን? ተመልሰን ወደዛ ወደ ድህነት ኑሮ፣ ተመልሰን ወደ ዝቅታ ኑሮ፣ ተመልሰን ወደ ወንጀል ውስጥ የምንገባው ለምንድን ነው? ተመልሰን እርስ በርስ እንደገና በፍቅር አሳልፈን አንድ ወር እንደገና ደግሞ ተመልሰን ደግሞ እርስ በርስ ወደ መጠላላት ለምንድን ነው የምንገባው? ከኸይር ሐያት ወደ ሸር ሐያት ተመልሰን የምንገለበጠው ለምንድን ነው? በምን ምክንያት ነው? ምን ቢሆን ነው? ሁላችንም ተውበተን ነው ረመዳንን የምንቀበለው አይደለም? እና ምን ቢሆን ነው ተመልሰን ወደ ኋላ የምንመለሰው የሚለው ምክንያት ኢንሻአላህ በተቻለ መጠን አጠር አጠር አድርጌ በሚቀጥሉ ፕሮግራሞች ላይ አቀርብላችኋለሁ። የተሰማኝን ስሜት ነው ኢንሻአላህ። አብረን በዚህ መንገድ እንቆያለን። ቃል በገባሁት መሰረት በተናገርኩት ነገር እኔ የምጠቀም እናንተም በሰማችሁ የምትጠቀሙ አላህ ያድርጋችሁ። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።